ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስታውቃችሁ። በወልቃይት ዋግ እንዲሁም በሱዳን ድንበር አዳዲስ መረጃዎች ተሰምተዋል። በአበርገሌ ከፍተኛ የሆነ ገድል ተፈጽሟል። በተጨማሪም ህወሓት የሳምሬን ቡድን አስርጎ ለማስገባት እየሞከረ እንደሆነ ተሰምቷል። በእነዚህ ግንባሮች ያለውን አሁናዊ መረጃ በዝርዝር እናስደምጣችኋለን። አቶ ጌታቸው ረዳ በድሮን ሲደበድቡን አደሩ ሲሉ አማረዋል። ሆስፒታልና ንጹሐን ትኩረታቸው ናቸው ያሉበትን የጌታቸው ረዳ መረጃ ይዘንላችኋል። በሌላ በኩል ከቀናት በፊት ተመቶ ስለወደቀው አውሮፕላን አዲስ መረጃ ተሰምቷል። እነዚህንና ሌሎች መረጃዎችን በዝርዝር ይዘናል። አብራችሁን ቆዩ። ህወሓት በወልቃይት ግንባር ዋና ኃይሉ ማይጸብሪ ላይ ቢሆንም ወደ ሁመራ አቅጣጫ ታንክና መድፍ መተኮስ ጀምሯል ተብሏል። ዓላማው የሳምሪ ቡድን ሰርጎ ለማስገባት እንደሆነም ታውቋል። ይህ ግንባር የሚመራው ደግሞ በጀኔራል ጻድቃን መሆኑም ተሰምቷል። ህወሓት በሌሊት በሱዳን በኩል ጦርነት መክፈቱን ተከትሎ የወልቃይት ጠገዴ ህዝብ ጦርነቱ ወደ ተከፈተበት አካባቢ ተሟል ተብሏል። ሴቶችና ወጣቶች ስንቅ ይዘው ሄደዋል። ሁመራና ማይካድራ ከተሞች ሱቅ ውስጥ ውሃ እስኪጠፋ ድረስ በመኪና እየጫኑ ወደ ሰራዊቱ አድርሰዋል ተብሏል። መከላከያ ይህ ሁሉ ህዝብ ለህወሓት ምንም አያደርግም፣ እባካችሁ ተመለሱ ብሎ ለምኗል። ህዝቡ ደግሞ ወያኔ ከመጣ እንኳን ሰው ዛፍ እንደማይተውልን እናውቃለንና ቀድመን እንፋለመዋለን ማለቱ ተሰምቷል። በሌላ በኩል የሀገር መከላከያ ሰራዊት አዳሩን በሰራው ልዩ ኦፕሬሽን ህወሓት ለ8 ወራት ሲሰራው ነበር የተባለውን ከ3 በላይ የአበርገሌ ምሽግ ሰብሮ አሁን ወደ አበርገሌ ከተማ ግስጋሴውን ቀጥሏል ተብሏል። የህወሓት ኃይል በዋግ፣ በወልቃይትና በሱዳን ድንበር በኩል ወረራ ከፍቷል ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ መከላከያ ሰራዊት ወረራውን እየተከላከለ እንደሚገኝ አስታውቆ የኢትዮጵያ መንግስት በተለያዩ አቅጣጫዎች የተከፈቱበትን ጥቃቶች በጽናት እየተከላከለ አሁንም ለሰላም አማራጮች የዘረጋቸውን እጆች ዛሬም ድረስ አላጠፈም ብለዋል። በሱዳን በኩል በማድረግ የአሸባሪው ህወሓት ክንፍ የሆነው የሳምሪ ቡድን በጠረፍ አካባቢ እንቅስቃሴ እያደረገ እንደሚገኝ የምዕራብ ጎንደር ዞን አስተዳዳሪ አስታውቋል። ህወሓት በሱዳን በኩል ኃይል አሰማርቶ በጠረፍ አካባቢ እንቅስቃሴ እያደረገ እንደሚገኝና የሚደረገውን እንቅስቃሴ ለመቀልበስ በቂ የቅድመ ዝግጅት ስራ እየተሰራ መሆኑም ተገልጿል። ከዚህ ባለፈ በጠረፍ አካባቢ የሚገኙ ህዝቦች ግንኙነት ለማጠናከር የህዝብ ለህዝብ ግንኙነት ስራ እየተሰራ መሆኑንም የምዕራብ ጎንደር ዞን አስተዳዳሪ አቶ ቢክስ ወርቄ ተናግረዋል። እስካሁን ህወሓትም ሆነ የሳምሪ ቡድን በዞኑ ምንም አይነት ጥቃት አልፈጸመም ተብሏል። በድሮን ሲደበድቡን አደሩ ሲሉ አቶ ጌታቸው ረዳ አማረሩ። አቶ ጌታቸው ረዳ በኩለ ሌሊት በትዊተር ገጻቸው እንደጻፉት የኢትዮጵያ መንግስት በድሮን ሲደበድበን አደረ ሲሉ አማረዋል። አቶ ጌታቸው በመቀሌ የሌሊት ሰው አልባ አውሮፕላን ጥቃት ደርሶብናል ያሉ ሲሆን ድሮኖቹ ወታደራዊ ኢላማ ሳይሆን ህጻናትን ኢላማ አድርገዋል ሲሉ ገልጸዋል። ምንም አይነት ወታደራዊ ኢላማ የሌለው ነው ያሉት አቶ ጌታቸው ጥቃቱ ካነጣጠረባቸው ቦታዎች አንዱ መቀሌ ሆስፒታል ነው በማለት በመቀሌ ሆስፒታልም ቢያንስ 3 ቦምብ ተወርውሯል ብለዋል። አብይ አህመድ ህጻናትንና ንጹሐንን ለማጥፋት የቻለውን እያደረገ ነው በማለትም አጥብቀው ኮንነዋል። የህወሓት ማዕከላዊ ኮማንድ አባል የሆኑት አቶ ጌታቸው ረዳ ትላንት ምሽት በመቀሌ ከተማ የመንግስት ኃይል በወሰደ የድሮን ጥቃት የሕክምና ተቋም ተመቷል ማለታቸውን ተከትሎ የፌዴራል መንግስቱ ግን በመግለጫው ያለው ነገር የለም። ብፁዕ ቅዱስ አቡነ ማትያስ ጳጉሜ 1 2014 ዓ.ም ወደ ኢትዮጵያ ይመለሳሉ ተብሏል። ቅዱስ ፓትርያርኩ በሰሜን አሜሪካ የነበራቸውን የሕክምና ክትትል በማጠናቀቅ ላይ መሆናቸው ተሰምቷል። ጤናቸውንም በተመለከተ የተወሰነ መሻሻል ማሳየቱ ታውቋል። በመሆኑም ቀደም ሲል በተያዘው የጉዞ መርሃ ግብር መሰረት ጳጉሜ 1 2014 ወደ ኢትዮጵያ እንደሚመለሱ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የተገኘው መረጃ ያመለክታል። ሱዳን በሀገሯ የሚገኙትን የኢትዮጵያ አምባሳደር መጥራቷ ተሰማ። ሱዳን በሀገሯ የሚገኙትን የኢትዮጵያ ባለሙሉ ስልጣን አምባሳደር ይበልጣል አእምሮን ጠርታለች የተባለው ከሰሞኑ የኢትዮጵያ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ መትቼ ጥየዋለሁ ካለው አውሮፕላን ጋር በተያያዘ ነው ተብሏል። ሱዳን ትሪቡን እንደዘገበው አምባሳደር ይበልጣል አእምሮ ሰኞ ነሐሴ 23 ከሀገሪቱ መገናኛ ብዙኃን ጋር በነበራቸው ቆይታ ስለ ጉዳዩ የተናገሩት የሀገሪቱን ሹማምንት አስቆጥቷል። የኢትዮጵያ መከላከያ ሰራዊት የዘመቻዎች ዋና መምሪያ ኃላፊ ሜጀር ጀነራል ተስፋዬ አያሌው ነሐሴ 18 ለመንግስት መገናኛ ብዙኃን በሰጡት መግለጫ የኢትዮጵያ አየር ኃይል በሱዳን አልፎ ለህወሓት የጦር መሳሪያ በመጫን የኢትዮጵያ አየር ክልልን ጥሶ የገባ አንድ አውሮፕላን መትቶ መጣሉን ገልጸው ነበር። በጉዳዩ ላይ ማብራሪያ የሰጡት የኢትዮጵያ አየር ኃይል ዋና አዛዥ ጀነራል ይልማ መርዳሳ ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ ተመቶ ተጥሏል ያሉት አውሮፕላን ሩሲያ ሰራሹ አንቶኖቭ መሆኑን ሲናገሩ ተደምጧል። ጀነራሉ አውሮፕላኑ ፍቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበርም አስረድተዋል። የኢትዮጵያ አየር ኃይልን ማብራሪያ ተከትሎ የሱዳን ጦር ሰራዊት ኢትዮጵያ በሀገሪቱ በኩል ጦር መሳሪያ ጭኖ ወደ ትግራይ ሲገባ መትቼ ጣልኩ ካለችው ክስተት ጋር ምንም ግንኙነት የለኝም ሲል በቃል አቀባዩ በኩል ለአሜሪካው ብሉምበርግ በሰጠው ቃል አስተባብሏል። በአውሮፕላኑ የጦር መሳሪያ ሊጓጓዝበት ነበር የተባለው ህወሓትም በቃል አቀባዩ ጌታቸው ረዳ በኩል በተመሳሳይ የመንግስትን መረጃ ሐሰት ነው ብሎታል። አሁን በአምባሳደር ይበልጣል አእምሮ ንግግር ተቆጥቷል የተባለው የሱዳን የውጭ ጉዳይ ሚኒስቴር በኢትዮጵያ ባለስልጣን የቀረበውን ክስ መሰረተ ቢስ በማለት ያጣጣለው ሲሆን አምባሳደሩ ጉዳዩን ለመገናኛ ብዙኃን መናገራቸውንም ዲፕሎማሲያዊ አካሄድን የጣሰ ነው ብሎታል። እንደ ኢትዮጵያ አየር ኃይል መረጃ ተመቷል የተባለው አውሮፕላን በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ባለፈው ሳምንት ማክሰኞ ነሐሴ 17 ምሽት 3 ሰዓት ላይ ሲሆን ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 እንዲሁም 40 ወታደሮቹን ከነሙሉ ትጥቃቸው የመጫን አቅም አለው መባሉ ይታወሳል። ሂዩማን ራይትስ ዎች ከሰኔ የጅምላ ግድያ የተረፉ የምዕራብ ወለጋ ነዋሪዎች ጥበቃ እየተደረገላቸው አይደለም አለም። ዓለም አቀፉ የሰብአዊ መብቶች ጥበቃ ድርጅት ዛሬ ባወጣው መግለጫ ባለፈው ሰኔ ወር በኦሮሚያ ክልል ምዕራብ ወለጋ ዞን ቶሌ ቀበሌ ከተፈጸመው የጅምላ ግድያ የተረፉ የአካባቢው ነዋሪዎችን ለመጠበቅ የመንግስት የጸጥታ ኃይሎች የሰሩት ስራ አነስተኛ ነው ብለዋል። በሰኔው ጥቃት በመቶዎች የሚቆጠሩ የአማራ ብሔር ተወላጅ ኢትዮጵያውያን፣ አብዛኞቹ ህጻናትና ሴቶች በጅምላ መገደላቸውን ያስታወሰው ድርጅቱ ከዚህ ጥቃት የተረፉ ነዋሪዎች ግን ከ3 ወራት በኋላም ቢሆን አስተማማኝ ጥበቃ እየተደረገላቸው አለመሆኑን ጠቁሟል። የሁማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲቲያ ባደር ታጣቂዎቹ መንደሮቹን አንድ ባንድ ሲያወድሙ፣ በጭካኔ መላው ቤተሰብን ሲገድሉ በአቅራቢያው የነበሩ የመንግስት የጸጥታ ኃይሎች ምንም ሳያደርጉ ቀርተዋል ብለዋል። የኢትዮጵያ መንግስት ተአማኒነት ያለው ገለልተኛ አካል ማጣራት እንዲያደርግ እንዲሁም ለጥቃቱ ኃላፊነት የሚወስዱትን እንዲለይና ድጋፍ የሚያስፈልጋቸውን እርዳታ ሊያደርግ ይገባል ሲሉም ገልጸዋል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ የማሳወቂያ መልእክት እንዲደርሰው ደግሞ የደውል ምልክቷን ተጫኑ። ስለተከታተላችሁ እናመሰግናለን።